አፍ ካልዋሸ ነው አይደል? አትግደል ቢባል እግርህ ካልሄደ በምን ይገደላል? እና በስጋችሁ ሰብሕዎ ለእግዚአብሔር በስጋክሙ አለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ። ቢቸግረው በባካችሁ በስጋችሁ በዓይናችሁ በጆሮአችሁ አገልግሉ፣ የተሰጣችሁት በዚህ ነው። በእናንተ ገንዘብ ምናምን አንተም ያንተ ገንዘብ በስጋችሁ በጆሮአችሁ በሐሳባችሁ በምታስቡት እግዚአብሔርን አገልግሉ ነው። አሁን ይሄ ነው ሰው የቸገረው። ምዕመኑ ሚሊዮን ሰጥቻለሁ ይላል። እንዴ የእሱ ሚሊዮን ምን ያደርጋል እንዴ? ከሚሊዮን በላይ የያዝነው አንዷ ጣት በሚሊዮን ትተመናለች እንዴ? ትተመናለች። ይቺ ሚሊዮን ልስጥህና አንዷን ጣት ልቁረጥ ቢል ትሰጣላችሁ? ዛሬ ይሰጣል። አብዶ የለ እንደ ህዝቡ እንዴ ጠቅላላውን አካሉን እየታገታለ እንደሚሄድ ኧረ አንዷን ወስደህ 1 ሚሊዮን ስጠኝ ይላል እኮ። ባዶ ነው አይምሮ ሰው። እንደ ከብት ሰው ይሸጣል። በእውነቱ የሁሉ ክርስቲያን ባለበት ሰው እንደ ከብት discount ወጥቶ ዝም እንዴ በጣም አለን ብላችሁ ነው አሁን። እና መጀመሪያው እናንተ ራሳችሁን ለውጡ፣ ሰውነታችሁን የእግዚአብሔር አድርጉት። ይኸው ሰውነታችሁን በቃ ሌላውን ተውት፣ መጸለዩንም ተውት፣ ግድ የለም። በዚህ አፍ ተጸልዮ አሁን ምን ይበቅላል እኮ? ምንም ለእግዚአብሔር ቃል የሚመች አፍ አለን አሁን አለን እንዴ? የለም። ስናስቀድስ ጉድ ነው። በስልክ ቅዳሴ እየተቀዳ እየቅዳሴው መሃል አሎ እያለ ቄሱ ታቦት ተሸክሞ ስልክ ያወራል። እና ይሄ መዓት አይደል እንዲህ? መዓት እኮ ነው። ሰው እያለቀሰ እንዴ የእግዚአብሔርን መከራ እያሰበ ያስቀድሳል እንጂ ስልክ እያወሩ መቅደስ በእውነቱ። እና አሁን እኮ ቤተ ክርስቲያኒቱ በራሷ ነው። ምክንያቱም ሕግ ከሌለ ምን ያደርጋል? ያለ ስርዓት የዓለም ጨዋታ ሁሉ ሕግ አለው እኮ። የጨዋታው ኳስ ጨዋታ ሕግ አለው። ቴኒስ ሕግ አለው ሁሉ ይሄ ፉትቦሉ የእግሩ አለው። መቼም በእጅ አይነካም ኳስ ሲጫወቱ አይደል? ይነካል? እኔ ሕጉን አላውቅም፣ ግን አይነካም ማለት በእግር ነው። የሚመታበትም ቦታ አለ አይደል? እኮ ሃይማኖቱን ከዚህ በታይ አድርገን ምንድን የት ልንገባ ነው ማለት ነው። አሁን ሃይማኖቱ እንደዚህ ሆኖ ምንድን ነው ለእናንተ ስታስቡት ማለት ነው። እና አሁን መጀመሪያ እናንተ እንደው ቃል ግቡ ራሳችሁ ጋር፣ በቃ እግዚአብሔር ይህችን ጊዜ ሰጥቶኝ ለዚህ አብቅቶኛል፣ በቃ